ሰላም የላብራቶሪ ዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ደም ማነስ ስለምንለው፣ በተለምዶ anemia ስለምንለው ነገር የምንማማር ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዩቲዩብ account ኣችንን subscribe እያደረጋችሁ፣ ቲክቶክ account ኣችንን ደግሞ follow እያደረጋችሁ ለምታበረታቱን ሁሉ ከልብ እያመሰገንን አሁንም ለወዳጅ ለዘመድ በደንብ እንዲደርስ share እንድታደርጉልን በትህትና እንጠይቃለን። መልካም ጊዜ።
የደም ማነስ ወይም anemia ማለት በሰውነታችን ውስጥ የሚገኙት የጤናማ ቀይ የደም ሴሎች ብዛት ማነስ ነው። እንደሚታወቀው የቀይ የደም ሴል ዋነኛ ተግባር ኦክስጅንን ከሳንባችን ወደ ሰውነታችን ክፍል ማሰራጨት ነው። ስለዚህ እነዚህ ጤናማ ቀይ የደም ሴሎች ቀነሱ ማለት ወደ ሰውነት ክፍሎቻችን የሚሰራጨው የኦክስጅን መጠን ይቀንሳል።
ታዲያ በደም ማነስ ወይም በ anemia የሚጠቃ ሰው የራስ ምታት፣ ራስን የማዞር፣ የመድከም ስሜት፣ ግርጥት የማለት እንዲሁም የልብ ቶሎ ቶሎ መምታት፣ የትንፋሽ ማጠር፣ የጥፍር መሰባበር፣ የእጅና የእግር መዳፍ መቀዝቀዝ፣ አልፎ አልፎም ቆሻሻን ወይም አቧራን ሲሸታቸው ለመብላት የመፈለግ አይነት ምልክቶች ይስተዋልባቸዋል። ይህ የደም ማነስን በሽታ ከሚያስከስቱብን መንስኤዎች የመጀመሪያው የ iron ማነስ ነው። Iron በቀይ የደም ሴላችን ውስጥ የሚገኘውን ኦክስጅንን ለማሰራጨት የሚጠቅመውን ሄሞግሎቢን የተባለውን ፕሮቲን ይገነባልናል። ሄሞግሎቢን ማለት በሰውነታችን ውስጥ የሚገኘውን ኦክስጅን ከራሱ ጋር bind እንዲያደርግ ወይም እንዲጣመር በማድረግ ወደ ሰውነት ክፍሎቻችን እየተዘዋወረ ኦክስጅንን ያሰራጭልናል ማለት ነው። ስለዚህ ሄሞግሎቢን heme እና globin ከተባሉ ከሁለት component ኦች ይገነባል። Globin ፕሮቲን ነው። Heme ደግሞ በውስጡ iron porphyrin complex ይይዛል። በአጭሩ heme ከ iron ይገነባል ማለት ነው። ስለዚህ በቂ iron በሰውነታችን ውስጥ አነሰ ማለት የሚመረተውም ሄሞግሎቢን መጠን በዛው ልክ ያንሳል። ስለዚህ ወደ ሰውነት ክፍሎቻችን የሚሰራጨውም የኦክስጅን መጠን ስለሚቀንስ በዚህ የሚጠቃ ሰው ደም ማነስ ይከሰትበታል ማለት ነው። ሁለተኛው የደም ማነስ መንስኤ ደግሞ የቪታሚን B12 ወይም ቪታሚን B9 ወይም folate የምንለው ማነስ ነው። እነዚህ ቪታሚኖች DNA synthesis ለማድረግ ይጠቅሙናል። ዲኤንኤ ደግሞ ከእናት ከአባት የወረስነውን genetic makeup ኣችንን code የሚያደርግልን ነው። ስለዚህ እነዚህ ቪታሚኖች አነሱ ማለት ኮድ የሚደረገውም የዲኤንኤው መጠን ይቀንሳል። ስለዚህ ይህም DNA code የሚያደርገው የሄሞግሎቢን መጠኑ ስለሚቀንስ የሚመረቱት ጤናማ ቀይ የደም ሴሎች ያንሳሉ ማለት ነው። በዚህ ጊዜ በሰውነታችን ውስጥ የሚዘዋወረው የኦክስጅንን መጠን በዛው ልክ ስለሚቀንስ ለደም ማነስ እንጋለጣለን ማለት ነው። ሶስተኛው ደግሞ በአደጋ ጊዜና በወሊድ ጊዜ ብዙ ደም ከፈሰሰ የሚከሰትብን የደም ማነስ አይነት ነው። ይህም የፈሰሰውን ደም ያክል በዛው ልክ መተካት ካልቻለ አሁንም የሚዘዋወረው ኦክስጅን መጠን ስለሚቀንስ ደም ማነስ ይከሰትብናል። ለዚህም ነው ደም ለግሱ የምንባለው። የመጨረሻው factor ደግሞ በዘር የሚከሰትብን የደም ማነስ አይነት ነው። ይህም already በቤተሰባችን ውስጥ ደም ማነስ ካለ፣ የቀይ ደም ሴል production ላይ defective ከነበረ DNA makeup ኣችን ተመሳሳይ ስለሚሆን ጨቅላ ህፃን ላይም ደም ማነስ ልናስተውል እንችላለን። በዚህም መሰረት እነ sickle cell anemia፣ aplastic anemia እና thalassemia anemia ተጠቃሽ ይሆናሉ። So መንስኤዎቹን ከተመለከትን አሁን ደግሞ የደም ማነስ አይነቶችን እንመልከት። Anemia ለሶስት እንከፍላቸዋለን። የመጀመሪያው normocytic normochromic anemia የምንለው ነው። ሁለተኛው microcytic hypochromic anemia የምንለው ነው። ሶስተኛው ደግሞ macrocytic normochromic anemia ብለን ለሶስት እንከፋፍላቸዋለን ማለት ነው። የመጀመሪያው microcytic hypochromic anemia የምንለው ነው። ይህ ደግሞ በ iron ማነስ የሚመጣብን የ anemia type ነው። ስለዚህ በሌላ ስሙ iron deficiency anemia እንለዋለን ማለት ነው። ቅድም እንዳስረዳኋችሁ በሰውነታችን ውስጥ iron አነሰ ማለት ሄሞግሎቢን ውስጥ የሚገኘው heme የተባለው component በበቂ ሁኔታ አይመረትም። ቀይ የደም ሴላችን ደግሞ በ120 ቀን ራሳቸውን ይተካሉ። ስለዚህ በ120 ቀን ውስጥ ከ bone marrow ኣችን ወደ ሰውነታችን የሚለቀቀው ቀይ የደም ሴል immature ይሆናል ማለት ነው። ታዲያ በ iron deficiency anemia የተጠቃ ሰው ደሙ ተወስዶ በማይክሮስኮፕ በምንመለከትበት ጊዜ የመጀመሪያ size ኣቸው ትናንሽ ወይም micro ይሆናሉ። ሁለተኛው ደግሞ color ኣቸው pale ይሆናል ወይም ግርጥት ይላል። ስለዚህ size ኣቸው ትንሽ ከሆነና color ኣቸው pale ከሆነ ይህ ሰውዬ በ microcytic hypochromic anemia ተጠቅቷል ማለት ነው። ሁለተኛው ደግሞ macrocytic normochromic anemia የምንለው ነው። ይህ በቪታሚን B12 እና በቪታሚን B9 deficiency የሚመጣብን የ anemia type ነው።
እነዚህ ቪታሚኖች በዋነኝነት ለ DNA synthesis ነው የሚያገለግሉት። DNA synthesis ደግሞ cell division የተባለ ውስጥ መሪ ተዋናይ ናቸው። Cell division ደግሞ always leads to maturation። ስለዚህ cell divide አደረገ ማለት at end maturation ን expect እናደርጋለን ማለት ነው። እነዚህ ቪታሚኖች አነሱ ማለት ግን cell division ኑ defective ይሆናል። ስለዚህ በ120 ቀን ከ bone marrow ኣችን ወደ ሰውነታችን የሚለቀቀው የቀይ ደም ሴል ትልቅ ወይም macro እንደሆነ ይቀራል ማለት ነው። ስለዚህ በዚህ የተጠቃ ሰው ደሙን ወስደን በማይክሮስኮፕ በምንመለከትበት ጊዜ ከ normal ከ disc shape RBC ተለቅ ያለ size እንመለከታለን። Color ኡ ግን normal ይሆናል። ለዚህም ነው macrocytic normochromic anemia ብለን የምንከፋፍለው። ሶስተኛው ደግሞ normocytic normochromic anemia ይባላል። ይህ ከ aplastic anemia ጋር ይያያዛል። Aplastic anemia ማለት in general bone marrow ኣችን ወይም መቅኔያችን defective ሲሆን ነው። ስለዚህ ሶስቱ የደም አይነቶች ነጭ የደም ሴል፣ ቀይ የደም ሴል እና platelet የሚመረተው ብዛታቸው በቂ አይሆንም። በዚህ ጊዜ በ120 ቀን ውስጥ የሚሞተው ቀይ የደም ሴል እና የሚተካው ደግሞ ቀይ የደም ሴል መጠኑ ስለማይጣጣም normal size እና normal color ቢታይም በማይክሮስኮፕ ብዛቱ ግን አናሳ ይሆናል። ስለዚህ still በሰውነታችን ውስጥ የሚዘዋወረው የኦክሲጅን መጠን ይቀንሳል። አሁንም በዚህ የሚጠቃ ሰው normocytic normochromic anemia አለበት ማለት ነው። ስለ ደም ማነስ ይህን ያክል ካወራን አሁን ደግሞ ምርመራውና treatment ኡን እንመለከታለን። አንድ በደም ማነስ suspect የተደረገ ታካሚ የሚታዘዝለት የመጀመሪያው የምርመራ አይነት CBC ነው። CBC complete blood count ማለት ነው። ይሄ ማሽን እንዴት እንደሚሰራና principle ኡ ምን ይመስላል በሌላ ቪዲዮ በ detail ሰራላችኋለሁ። እናንተም የምትፈልጉ ከሆነ comment section ላይ ታስቀምጡልኛላችሁ። እኔ ግን አሁን በዋነኝነት ከደም ማነስ ጋር እንዴት እንደሚያያዝ አስረዳችኋለሁ። ስለዚህ ከ CBC result ኣችን የጤነኛ የ RBC መጠን ስንት መሆን እንዳለበት የወንድና የሴት፣ የጤነኛ የሄሞግሎቢን መጠን ስንት መሆን እንዳለበት የወንድና የሴት፣ እንዲሁም የጤነኛ የ hematocrit መጠን ስንት መሆን እንዳለበት የወንድና የሴቱን እዚህ ጋር ጽፌላችኋለሁ። ሶስቱም ግን በተመሳሳይ ሰዓት ከቀነሱ ይሄ patient anemic ነው ማለት ነው። ስለዚህ የ anemic ከሆነ ደግሞ ምን አይነት anemia type ነው የሚለውን further diagnosis ወደ ማድረግ እንሄዳለን። ከዛው ከ CBC result ኣችን MCV የተባለ አለ፣ mean corpuscular volume ማለት ነው። እያንዳንዱን ቀይ የደም ሴላችንን በ average የሚሰራልንና በ kiloliter የሚያስቀምጥልን ነው ማለት ነው። የጤነኛ ሰው range ኡ ከ80 እስከ 100 ይሆናል። ነገር ግን ከዚህ ካነሰ፣ ከ80 ካነሰ ይህ patient iron deficiency anemia ወይም ደግሞ microcytic hypochromic anemia ተጠቂ ነው። ለዚህ ደግሞ further diagnosis ማይክሮስኮፕ ጋር እንሄዳለን። ሁለተኛው ደግሞ ከ100 kiloliter ከበለጠ በ macrocytic normochromic anemia ተጠቅቷል ማለት ነው። ይህም በማይክሮስኮፕ እናረጋግጣለን። ሶስተኛው ደግሞ የሚሆነው ከነዚህ በ80 እና በ100 kiloliter መካከል ላይ ከተገኘ፣ ነገር ግን RBC ውም ሄሞግሎቢኑም hematocrit ኡም ግን ከቀነሰ በ normocytic normochromic anemia ተጠቅቷል ማለት ነው። ይህንንም በማይክሮስኮፕ በማየት rule out አድርገን diagnose እናደርጋለን ማለት ነው። Treatment ኡ ጋር ደግሞ ስንሄድ በመሰረቱ አንድ ታካሚ ሆስፒታል ሄዶ ደም ማነስ አለበት ተብሎ ከተነገረው በኋላ ራሱ ዶክተሩ ይሄን መድኃኒት ውሰድ ብሎ ካልሰጠው በስተቀር እኔ ሚዲያ ላይ ለዚህ ደም ማነስ አይነት ይህንን ውሰዱ ብሎ መናገር appropriate ስለማይሆን ይህንን አልፈዋለሁ። ነገር ግን እራሳችሁ ላይ እንደ ራስ ምታት፣ ማዞር፣ የጥፍር መሰባበር፣ የመዳፍ መቀዝቀዝ እና ሌሎች የደም ማነስ ምልክቶችን የምትመለከቱ ከሆነ፣ እንዲሁም ደግሞ በሆስፒታል ሄዳችሁ ደም ማነስ እንዳለባችሁ ከተረጋገጠ ከምትወስዱት መድኃኒት ጎን ለጎን አመጋገባችሁ እንዴት መሆን እንዳለበት አጠር አድርጌ እነግራችኋለሁ ማለት ነው። ስለዚህ በ iron deficiency anemia የምትጠቁ ሰዎች iron ን ሊሰጡ የሚችሉ ምግቦችን እንደ አሳ፣ ቀይ ስጋ፣ ቦሎቄ፣ አትክልትን፣ ብርቱካንን የመሳሰሉትን ብትጠቀሙ ይመረጣል። በተለይ ደግሞ ቡናና ሻይን ብትቀንሱ ተመራጭ ነው። In general በ macrocytic normochromic፣ በ normocytic normochromic እና በ microcytic hypochromic የምትጠቁ ሰዎች ቀይ ጤፍን ብትመገቡ፣ ቀይ ስጋን ብትመገቡ፣ የወተት ተዋጽኦችን ብትመገቡና አሳን ብትመገቡ ተመራጭ ነው። እንዲሁም አትክልትን መመገብ ለእናንተ በጣም አስፈላጊ ይሆናል። እንግዲህ ስለ anemia ወይም ስለ ደም ማነስ አጠር አድርጌ ይህንን ቪዲዮ ሰርቼላችኋለሁ። የተፈጠረባችሁን ማንኛውም ጥያቄ comment section ላይ ማስቀመጥ ይቻላል። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ እያልኩኝ እስከ ቀጣይ እስከምንገናኝ ድረስ እግዚአብሔር የሁላችንም ጤና ይጠብቅ። አዲሱንም ዓመት የመልካም የሰላም ጥሩ ዜና የምንሰማበት ያደርግልን። መልካም ጊዜ።